አሸባሪው የህወሓት ቡድን ኢትዮጵያ ጠል ከሆኑ ምዕራባውያን ጋር በመሆን ሀገርና ሕዝብን ለማጥፋት ቆርጦ ተነስቷል። ቡድኑ በከፈተው ጦርነት በአፋርና አማራ አካባቢዎች ላይ የሰው ሕይወትን ቀጥፏል። በመቶ ሺዎች የሚቆጠሩ ዜጎችም አፈናቅሏል። ትህነግ የሚያካሂደው ጦርነት ከጀርባው ምዕራባውያን እገዛ በማድረግ ኢትዮጵያን ለመበታተን የሚደረገው ሙከራ አንዱ አካል ነው።
ኢትዮጵያ ነጻነቷን አስከብራ ለሌሎችም የአፍሪካ ሀገሮች ራስን ማስቻል፣ ነጻነት መውጣት እንዳለባቸው ተምሳሌት የሆነች ሀገር ነች። ያን ከእጃቸው ያመለጠውን ተጽዕኖ ተምሳሌትነት በአፍሪካ አሁን ደግሞ ኢትዮጵያ ካላት የምጣኔ ሀብት የማደግ ፍላጎትና እቅዶች አንጻር ጥሩ ተምሳሌት ሁና ከአፍሪካ እንድትወጣ አይፈልጉም። ሌላ በኩል ደግሞ ኢትዮጵያ እነሱ በሚፈልጉት መልኩ፣ በሚያዟት መልኩ እንድትታዘዝ የምትሆን አገር እንድትሆን፣ እሷም ከሆነች ሌሎችም አፍሪካ ሀገሮች በተመሳሳይ መልኩ በእነሱ እጅ እንዳትወድቅና እንድትወድቅና የእነሱ ተመጽዋች ሆና እንድትኖር የመፈለግ የረዥም ጊዜ እቅድ ነው።
አፍሪካን በአጠቃላይ በተለየ ኢትዮጵያ አተኩሮ ለመበደል በሚመስል መልክ መታየት ለብዙ ምሁራን ለዓለምም ሰው ግራ የገባው ነው። ዞሮ ዞሮ ምክንያት መኖር አለበት ብለን ስንመለከት ትልቁ ምክንያት ለራሳቸው ስለሚያስቡ ነው። የዛሬ ዓመት፣ የዛሬ 10 ዓመት፣ የዛሬ 30 ዓመት ለእኛ የሚጠቅመን ምን ቢሆን ነው የሚል ስሌት ስለሚያሰሉ፣ ስሌታቸው በተሳሳተ መረጃ የታጀበም ቢሆን ዞሮ ዞሮ ጥቅማችንን እንጠብቃለን።
የሀገርን ሕልውና ለማስጠበቅና የሽብር ቡድኑ እንዲደመሰስ ማንኛውም ኢትዮጵያዊ በሚችለው አቅም ህዝባዊ ደጀንነቱን አጠናክሮ በማስቀጠል ሀገራዊ ግዴታውን መወጣት አለበት ተብሏል።
ሁሉም እኔን አይመለከተኝ የሚል ሰው መኖር የለበትም። ሁሉም በቻለው፣ በአቅሙ፣ ባለው እውቀት፣ ባለው ሀብት ለራሱም ሕሊናውን ሊጠይቀው ስለሚገባ ሰው ያላጨደውን ያልዘራውን ሊበላ አይችልም። ስለዚህ በዜግነት ለሕሊናው እርካታ እንዲሰጠው በዚህ ሰዓት የሚገባውን አስተዋጽኦ ማድረግ አለበት። አንዱ በአንዱ ጀርባ ሰልፍ መቆም የለበትም።
የትህነግን ሀገር የማፈራረስ ሴራና በምዕራባውያን የታገዘው የሀሰተኛ የመረጃ ስርጭትን በመከላከል ኢትዮጵያ ከተከፈተባት ጦርነት መታደግ እንደሚገባ ነው የተገለጸው።
ያው ዘመናዊ ሚዲያ፣ የ social media የተባለውን የመጠቀም ጉዳይ ነው። እስካሁን ድረስ ባህላችን ከውሸት ጋር ቁርኝት ያለው ባህል አይደለም። ይሄ ከባህላችን ውጪ የሆነ በሐሰት ለማጥቃት መሯሯጥ ከኛ ማንነት ውጪ ነው። እንዲህ አይነት ሁኔታና ጠላት ሲመጣ ደግሞ መልሱን ባጠፋው መስጠት ግድ ይሆናል። ስለዚህ በዚህ ሁኔታ ውስጥም ውጭም ሳይባል የኢትዮጵያዊ በሙሉ፣ የኢትዮጵያ ወዳጅ የሆነ በሙሉ እውነቱን በግልጽ እያሳወቀ፣ ዓለም የት ላይ ተሳስቶ እንደሆነ እያጎላ የኢትዮጵያን እውነተኛነት ማጉላትና መጨረሻም በአሸናፊነት መቀዳጀት የማይቀር ነው ነው የምለው።
ህወሓትን በመቅበር የምዕራባውያንን ሴራ ማክሸፍ የሁሉም ኢትዮጵያዊ ግዴታ ነውም ተብሏል።